የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ወታደራዊ አሰልጣኞች የአማራን ህዝብ እየወጉ ላሉ የአገዛዙ ወንበር አስጠባቂዎችና ትግሉን ላልተቀላቀሉ የመጨረሻ መልእክት አስተላለፉ። ትግሉን ያልተቀላቀላችሁ በየትኛውም የአማራ ጠቅላይ ግዛቶች የምትገኙ አማሮች ማሰልጠኛ ማዕከሉን እንድትቀላቀሉ ሲሉ ጠንከር ያለ መልእክታቸውን አስተላልፈዋል። እነዚህ አሰልጣኞች የአማራን ህዝብ ህልውና ለመታደግ ሲሉ ካገዛዙ የነበራቸውን ማዕረግ በመተው የአማራ ፋኖ ሸዋ ጠቅላይ ግዛት እዝን የተቀላቀሉ ናቸው። የአማራ ፋኖ ሸዋ ጠቅላይ ግዛት እዝን የተቀላቀሉ የአማራ የቁርጥ ቀን ልጆች በሸዋ ቀጠናዎች በመዘዋወር ልዩ ወታደራዊ ስልጠናዎችን በብቃት እየሰጡ ይገኛሉ። አሰልጣኞቹ የአማራ ህዝብ እንዲኖር ያልተፈቀደለት ህዝብ ነው፣ ሁላችንም ተባብረን የአማራን ህዝብ ነፃ ልናወጣ ይገባል ሲሉም ገልጸዋል። የአማራ ህዝብ የተደቀነበትን የህልውና አደጋ በመረዳት ወደ ፋኖ የተቀላቀሉ የኢትዮጵያ ስፔሻል ፎርስ አሰልጣኞች የአማራ ብሔር ተለይቶ እየተጠቃ በመሆኑ አማራን ለማዳን ፋኖን ስለመቀላቀላቸው ይናገራሉ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ይህንን በመረዳት ማሰልጠኛ ማዕከሎችን በማደራጀት ስልጠና እንዲሰጥ እያደረገ ስለመሆኑም ገልጸዋል። አፋድ ሸዋ ጠቅላይ ግዛት እዝ በበርካታ ቀጠናዎች በቂ ስልጠናዎችን የወሰዱ አዳዲስ ተመራቂ ፋኖዎችን ግዳጅ በመስጠት የሰራዊት ግንባታውን አጠናክሮ መቀጠሉ ይታወቃል። የብልጽግና ሰራዊት ወረራ በፈጸመበት ወቅት ይነገረው የነበረው ፋኖ ምንም አይነት የጦር መሳሪያ እንደሌለውና የተበታተነ ኃይል ስለመሆኑ ቢሆንም ነገር ግን ጠላት በተረዳው በተቃራኒ ሆኖበት የፋኖ አቅም ከላይ እስከታች ያሉ ሹማምንቶች የተረዱት እውነት ነው ብለዋል። አሰልጣኞቹ ሆድ ከማንነት አይበልጥም፣ እንደ ውሻ ሆነን ከምንኖር አንድ ቀን እንደ አንበሳ ሆነን ብንሞት የተሻለ ነው ሲሉ ገልጸዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር ሚዲያና ኮሚኒኬሽን ክፍል ከሸዋ ጠቅላይ ግዛት እዝ በላከው መረጃ የወታደራዊ ተቋሙ የጀርባ አጥንት ተብለው የሚጠሩ ትምህርትና ስልጠና መምሪያ አንዱ ሲሆን በዚህ ዘርፍ ውስጥ የፋኖ አሰልጣኝ ሆነው እየሰሩ ያሉ የአየር ወለድ ኮማንዶ እንዲሁም እስካሁኗ ሰዓት ድረስ ከጠላት ጋር ተሰልፈው ህዝባችንን እየወጉ ላሉ የአገዛዙ ወንበር አስጠባቂዎችና በየቤታቸው ተቀምጠው ለሚገኙ አሰልጣኞች የመጨረሻ መልእክት አስተላልፈዋል ብለዋል። አድማጭ ተመልካቾቻችን አሰልጣኞቹ ከትግል ሜዳ የሚነግሩን ይኖራል።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ በዛሬው ዕለት ጀግኖች የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የትምህርትና ስልጠና ክፍል ስር ያሉ ብርቅዬ አሰልጣኞቻችን ጋር እነሱ ባሉበት የስልጠና ቀጠና ተገኝተን አጠር ያለች ቆይታ እናደርጋለን። እዚህ የምታዩቸው ውድ የምንወዳቸው የሸዋ ጠቅላይ ግዛት እዝ የጀርባ አጥንት በመባል የሚታወቁት የትምህርትና ስልጠና ክፍል ስር የሚገኙ አሰልጣኞቻችን ናቸውና ከእነሱ ጋር አጠር ያለች ቆይታ እናደርጋለን። እስካሁን እንዳያችሁት የተለያየ የትምህርትና ስልጠና ስር የተለያየ ስልጠናዎች ሰልጣኞች ሲወስዱ እያየን ነበርና ያንን በተመለከተ አንዳንድ መግለጫዎችም ማብራሪያዎችም ይሰጡናል። ሌላም ወቅታዊ ጉዳዮች ላይ አንዳንድ መልእክቶችን ከነሱ የምንቀበልና ይሆናልና ጤና ይስጥልን ወንድማችን። እስኪ ሁላችሁ መጀመሪያ ራሳችሁና የስራ ድርሻችሁን ከነማዕረጋችሁ ታስተዋውቁ ነው። ወንድሜ ካንተ ጀምራለሁ።
አመሰግናለሁ። ስሜ ፋኖ ዳዊት አንዳርጌ ነው። የኃላፊነት ድርሻዬ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ማሰልጠኛ ማዕከል አስተዳደር ነኝ።
አመሰግናለሁ። አሰልጣኝ ፋኖ አማረ ጌትነት እባላለሁ። የሸዋ ጠቅላይ ግዛት እዝ የስልጠና አባል ነኝ፣ አሰልጣኝ ነኝ።
እሺ፣ አመሰግናለሁ። ፋኖ አብርሃም አንዳርጌ እባላለሁ። የሸዋ ጠቅላይ ግዛት እዝ አሰልጣኝ ነኝ።
እሺ፣ አመሰግናለሁ። ፋኖ እንዳሰኘው የቻለ እባላለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የትምህርትና ስልጠና አሰልጣኝ ነኝ።
እሺ፣ አመሰግናለሁ። ፋኖ አንደበት ምረት እባላለሁ። የአማራ ፋኖ ሸዋ ጠቅላይ ግዛት አሰልጣኝ።
እሺ፣ አመሰግናለሁ። ስሜ አስር አለቃ ወንድም ስሻው ባንቲወሉ የሸዋ ጠቅላይ ግዛት እዝ የስልጠና ምክትል ኃላፊ።
እሺ፣ አመሰግናለሁ። የሸዋ ጠቅላይ ግዛት አሰልጣኝ።
እሺ፣ አመሰግናለሁ። ስሜ ፋኖ አቡሽ ደምስ ይባላለሁ። የሸዋ ጠቅላይ ግዛት እዝ አሰልጣኝ።
ከልብ አመሰግናለሁ። እንግዲህ ዛሬ በቀጠናችሁ እዚህ ሰራዊት እያሰለጠናችሁ ተገናኝተናል እና እንደ ዛሬ እየሰጣችሁት ያላችሁት ስልጠና አይነት እንደው ምን አይነት ነው? ወንድማችን ከእንዳሴ ካንተ ጀምር እስኪ።
ያው እየሰጠን ያለ ነው እንግዲህ የስልጠና ሂደቱ የራሱ የሆነ መርሃ ግብር አለው። ወታደራዊ አካል ብቃት፣ ወታደራዊ ስልት፣ ወታደራዊ ተኩስና ወታደራዊ የግንባታ ትምህርት ነው። ከእነዚህ ክፍሎች ውስጥ ወታደራዊ ስልት ነው እየሰራን ያለው። ከወታደራዊ ስልት እንግዲህ ጠላትን ለማጥቃት ሆነ ለማሽመድ የምንጠቀምበት የመጀመሪያው ስልታዊ method ኣችን የነፍስ ወከፍ እንቅስቃሴዎች የሚባሉትን እነሱ ነው ስንሰራ የነበረ። ከዛም ባለፈ በጣም ብዙ ስራዎችን ስንሰራ ቆይተናል። ነገር ግን በዚህ ጣልቃ አሁን እኔ ለሰዎች ማስተላለፍ የምፈልገው ለእኛ ለዚህ ለአማራ ሕልውና የተጋረጠበትን አደጋ ወይም እንዲኖር ያልተፈቀደለትን የአማራ ሕዝብ ከዚህ ከህልውና አደጋ ለመታደግ ስንል እስካሁን የኛ በጣም ብዙ አሃድ ክፍል አለ። የምታዩት special force ኦች አሉ፣ አየር ወለድ አለ፣ አጋዚ አለ፣ ሪፐብሊካኖች አሉ እና ከሁሉም የአሃድ ክፍል ተውጣቶ ነው እዚህ ስልጠና ማዕከል ላይ የተቋቋመው ማለት ነው። ስለዚህ ይህን ማዕከል የምትቀላቀሉ የኛ ጓደኞች በየአካባቢው የምትገኙ ከዚህ ስርዓት አልባ ከሆነ ፋሽስታዊ ስርዓት ጋር ወገንህን ለ70,000 ብር፣ ለ20,000 ብር፣ ለ30,000 ብር ብለህ እየጨፈጨፍክ ያለ ነው፣ ህሊናህን እየሸጥክ ላለህ ለእህት ወንድሞቻችን፣ የትግል አጋሮች ጓደኞቻችን ወደኋላ ዞር ብላችሁ አስተውላችሁ ወደ አማራ ፋኖ ትግል እንድትቀላቀሉ ስንል ከወዲሁ መልእክቴን አስተላልፋለሁ። ከዚህም ባለፈም በየቀበሌው በየወረዳው እንግዲህ የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ የራሱ የሆነ የስልጠና ማዕከል አለው። በጣም ከ12 እስከ 20 አካባቢ የኮማንዶ አሰልጣኞች አሉ እና ሰፋ አድርጎ squad ኡን ማሰልጠን ይፈልጋል። የክላስተር አመራሮች በየቻሉት አቅም የሰው ኃይል ቢያንስ ከ1,000 እስከ 5,000 የሚሆን አካባቢ እንዲሰበስቡልንና እርዳታ እንዲያደርጉልን በዚሁ እንጠይቃለን። ከዛ ውጭ ደግሞ ይህን ማሰልጠኛ ከፍ አድርገን፣ ምክንያቱም አንድ የድርጅትም ሆነ የተቋም የጀርባ አጥንት የሚባለው ስልጠና መምሪያ ነው፣ ስልጠና ክፍል። ስለዚህ ይህን ስልጠና ክፍል ማሳደግ ስላለብን ትልልቅ ምሁራኖች፣ ትልልቅ ዲያስፖራዎች እንዲሁም እስከዛሬ ስደግፉን ስደክሙልን የነበረ ትንሽ ብዥታም የፈጠረባቸው ቢሆን ኖሮ እንግዲህ ዝምተኛው ሸዋ ጠቅላይ ግዛት እየሰራውን ያለውን ስራ በምድር ላይ እናንተም ታውቁታላችሁ። ህዝብም እየፈረደለት እውነት እያሸነፈ አሸናፊ የሆነ ስር ነቀል አደረጃጀት ያለው እስከሆነ ድረስ ይህን ስልጠና መምሪያ እንዲደግፉን ስል ከወዲሁ መልእክቴን አስተላልፋለሁ። አመሰግናለሁ።
ወንድሜ እኔም ከልብ አመሰግናለሁ። ወንድሜ አብርሃም ወደ አንተ ነው የምመጣው። የአማራ ፋኖ እያደረገ ካለው ዘርፈ ብዙ ትግሎች ውስጥ አንዱ ነው። ያው ቅድም እሱ እንዳለው የትምህርትና ስልጠና ዘርፍ የአንበሳውን ድርሻ ይወስዳልና እንደው ይህን በተመለከተ የእናንተ ጓዶች ይህን የመሰለ የኮማንዶ ስብስብ እዚህ ልጆች እያሰለጠነ እንዳለ አይተናልና ሌሎች ለእናንተ ጓዶች ከዚህ ቀደም ከጠላት ጋር ተሰልፎ ሊሆን ይችላል፣ በተለያየ ቀጠና በተለያየ አሰላለፍ ውስጥ ላሉት እንደው ምን አይነት ጥሪ ታቀርባላችሁ?
እሺ፣ አመሰግናለሁ። አዎ ልክ ነው። ይሄ ትግል የተጀመረው ኮማንዶ ባልሰለጠኑ ኃይሎች ነው፣ ወይም በአባት አርበኞች ነው የተጀመረው። ይሄ ትግል በብረት በቃታ መሳሪያ ነው የተጀመረ ይሄ ትግል። ያኔ ሲጀመር ድንጋይ ነው የያዙት፣ የላቸውም መሳሪያ እየተባለ ለ special force ኦች ጭምር ይነገራቸው ነበር፣ ለጸረ ሽብሮች ማለት ነው። ነገር ግን ገብተው አይተውታል፣ ምን እንደነበረ ምን እንደገጠማቸው ያስታውሳሉ። ከላይ ከበላይ አመራር እስከ ታች እስከ ባማ እስከ በታች ሹም ድረስ የደረሰባቸውን ሽንፈት ያውቁታል። ይህ በእንዲህ እንዳለ ደግሞ አሁን እኛ የ special force አባላት፣ የአየር ወለድ፣ የኮማንዶ አጋዚ፣ ሪፐብሊካን ጋርዶች እንዲሁም የእናት ክፍላችን የእግረኛ አባል ጭምር በዚህ ማሰልጠኛ ማዕከል ላይ በመሰባሰብ አይበገር የሆነ ጦር እያፈራ ነው የምንገኘው። በተግባር የሚያሳዩ ናቸው እነኚህ ልጆች። የማሰልጠኛ ማዕከል የሚያሰለጥናቸው ልጆች የተመሰከረላቸው ናቸው። ይህንን ማሰልጠኛ ማዕከል ወይም ይህን ትግል መቀላቀል የምትፈልጉ በየትኛውም ቀጠና የምትገኙ የአማራ ልጆች፣ አማራዎች መጥታችሁ ብትቀላቀሉን የሚል መልእክት አስተላልፋለሁ። ምክንያቱም ክብር ከማንነት አይበልጥም፣ ሆድ ከማንነት አይበልጥም። ዛሬ ከደረሰብን ካለንበት እንደ ውሻ እየኖርን ከምንሞት አንድ ቀን እንደ አንበሳ ሆነን ብንሞት፣ 10 ቀን እንደ አይጥ ሆነን ከምንሞት አንድ ቀን እንደ አንበሳ ጮኸን ብንሞት ለእኛ ትልቅ ነገር ነውና የአባቶቻችንም ጭምር ስለሆነ ጓዶች ከኛ ጋር የነበራችሁ በስራ በትግል ላይ አብረን የነበርን ብዙ ጓዶች አሉ። አሁን በተለያዩ ቦታ የሚገኙ በስራ ላይም ከስራ ውጭም ያሉ ጓዶች መልእክታችን የምናስተላልፈው መጥታችሁ ከኛ ከአማራ ከወንድሞቻችሁ ጋር በጋራ እንስራ፣ እንታገል፣ አማራን ቀን እናውጣው ነው የምለው። ጨርሻለሁ።
አገሬ መመኪያ ክብሬ መመኪያ ክብሬ አትደፈርም አትደፈርም። ቀኝ እጄ ቀኝ እጄ አሳድደዋለሁ ጠላቴን ጠላቴን በሳንጃው አርጄ አርጄ አርጄ። አይዞሽ እናት አገሬ አይዞሽ እናት አገሬ ባንዲራሽ ከፍ ይበል ዛሬ ባንዲራሽ ከፍ ይበል ዛሬ ልጆችሽ ደርሰናል ዛሬ ልጆችሽ ደርሰናል ዛሬ ባንዲራሽ ይውለብለብ ዛሬ ባንዲራሽ ይውለብለብ ዛሬ። አስመራ አለ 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 አለ። ፋኖ ፋኖ
እያጋመረ እንዲያለ እንዲያለ እያጋመረ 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 ያሆ
እያጋመረ ማነው ወረሰው ነው የምትለው? አገር የለ ሰው
ማነው ወረሰው? ማነው ወረሰው?
ወረሰው
ያሆ ያሆ ማነው ወረሰው?
ማነው ወረሰው?
ያሆ
አገር የለ ሰው አወለ
ማነው ወረሰው? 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 ያ አስማረ ዳኘ ያ መከታው ማሞ ያ መከታው ማሞ ያ ያመናል በለው ያ ያመናል በለው
ያመናል በለው
ያ ያመናል በለው ዝም ነው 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 ዝም ነው።
ኧረ ጎበዝ ኧረ ጎበዝ እናቴ እህቴን ኩሪ ፋኖ አስከባሪ ማራኪ ኮማንዶች ኧረ ጎበዝ ኧረ ጎበዝ